ሰላም ጤና ይስጥልኝ። እንደምን አርፍዳችኋል? ውድ ዩቲዩብ ቻናል ተከታታዮች፣ ዛሬ የካቲት 27 2017 ዓ.ም ከማለዳ ወደ ያስኳቸው ዜናዎች የማቀርብላችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ካላችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከዜናዎቹ ጋር ኤልቤቴ ጌጡ ነኝ። ቀዳሚ ወዳደረግኳቸው ዜናዎች አልፋለሁ። አብራችሁን ቆዩ። ኢትዮጵያ በሩብ ዓመት ውስጥ ብቻ ከጥይት ሽያጭ 30 ሚሊዮን ዶላር ገደማ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ ባለፉት 3 ወራት ብቻ ለውጭ ሀገራት ከሸጠቻቸው ጥይቶች ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሀገሪቱ ለውጭ ሀገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ድሽቃ፣ ታንክና ሁሉንም አይነት መድፎች የማምረት አቅም ያለው ፋብሪካ መገንባቷን አብይ አስታውቀዋል። ጠቅላይ ሚኒስትር ይህን ያሉት በኦሮሚያ ክልል በምዕራብ ሸዋ ዞን በቶቤ ኩታዬ ወረዳ የሚገኘው የሆሚቾ ጥይት ፋብሪካ ትላንት ረቡዕ የካቲት 26 2017 በጎበኙበት ወቅት ነው። አብይ በዚሁ ወቅት በሰጡት ገለጻ ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይትና መሳሪያ የማምረት ሙከራዎች እንደነበሩ አስታውቀዋል። በ2015 በአምቦ ከተማ አቅራቢያ በሚገኘው የሆሚቾ አሙኔሽን ኢንጂነሪንግ ኢንዱስትሪ ውስጥ ተከትለው የተጀመረው ዘመናዊ ፋብሪካ 2 ዓመት ባልሞላ ጊዜ ጥይቶችንና የተለያዩ አይነት የጦር መሳሪያዎችን ወደ ማምረት መሸጋገሩን ጠቅላይ ሚኒስትሩ በዚህ ጊዜ ይፋ አድርገዋል። በ2014 ዓ.ም ጥይት እንገዛ ነበር ያሉት ዶክተር አብይ አህመድ እነዚህን አይነት ነገሮችን ከመግዛት ወጥተን አምርተን ለሌሎች የምንሸጥ አገር መሆናችንና በጣም በአጭር ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል ሲሉ ስሜታቸውን አጋርተዋል። ከኢትዮጵያ ኢንሳይደር ዘገባው። በሌላ በኩል በ4 ዓመት ከ10 ወር ህፃን ልጅ ላይ አስገድዶ መድፈር ወንጀል የፈጸሙት የ72 ዓመት አዛውንት ጽኑ እስራት ተቀጡ። አቶ ተስፋዬ ደመቀ የተባሉ የ72 ዓመት ዕድሜ ባለጸጋ ነሐሴ 14 ቀን 2016 ዓ.ም በቦሌ ክፍለ ከተማ ወረዳ 12 ልዩ ቦታው ቦሌ ቡልቡላ ዶክተሮች ሰፈር ተብሎ በሚጠራው አካባቢ ከቀኑ 5 ሰዓት ላይ የአስገድዶ
Ladies and gentlemen, welcome to New York City. Explore the towering skyscrapers, bustling streets, and endless possibilities. Sit back, relax, and soak in the mesmerizing aerial views of this iconic metropolis.
You look lonely.
ሰራተኞች የሚያድሩበት ማረፊያ ውስጥ በማስገባት በአካባቢው ግለሰብ ደርሶባቸው ለፖሊስ ባደረጉት ጥቆማ ግለሰቡ በቁጥጥር ስር ውለዋል።
I can fix that.
ፖሊስም በህፃኗ ላይ የተገኘውን ወንጀል ምርመራ ካደረገበት በኋላ የሰውና የሰነድ ማስረጃ በማጠናከር በአቃቤ ሕግ ክስ እንዲመሰረትበት መደረጉን የቦሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት መምሪያ የተገኘው መረጃ አመላክቷል። የተከሳሹን ጉዳይ ሲከታተል የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ አምስተኛ ወንጀል ችሎት ጥር 21 ቀን 2017 ዓ.ም ተከሳሽን ያሉና ሌሎች ወንጀል ፈጻሚዎችን ያስጠነቅቃል በማለት በ12 ዓመት ጽኑ እስራት እንዲቀጡ የጥፋተኝነት ውሳኔ አስተላልፎባቸዋል። ወላጆች ወይም አሳዳጊዎች ህጻናት ልጆቻቸው የትና ከማን ጋር እንደሚውሉ በቂ ቁጥጥር ማድረግ እንዳለባቸው የተገለጸ ሲሆን፣ መሰል ወንጀሎችን ለመከላከል ፖሊስ ከሚያከናውነው ስራ ባሻገር አጠራጣሪ ነገሮች ሲመለከት ህብረተሰቡ ጥቆማ የመስጠት ተግባሩን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ መልእክቱን ያስተላልፋል። ምንጭ፦ የአዲስ አበባ ፖሊስ። በመቀጠልም ከውጭ ወደ ያስኳቸው ዜናዎች ያልፋለሁ። የደቡብ ኮሪያ አየር ኃይል በስህተት የሀገሪቱን ዜጎች በቦምብ ደበደበ። የቦምብ ጥቃቱ ከሰሜን ኮሪያ በ25 ኪሎ ሜትር ርቀት ላይ በምትገኘው ቡቼን ከተማ ላይ ነው የተፈጸመው። በደቡብ ኮሪያ በልምምድ ላይ የነበረ የጦር ጄት በስህተት በንጹሐን የመኖሪያ መንደር ላይ ቦምብ መጣሉን ተከትሎ በርካታ ሰዎች መቁሰላቸው ተገለጸ። የደቡብ ኮሪያ አየር ኃይል በዛሬው ዕለት እንዳስታወቀው ከሆነ በልምምድ ላይ የነበረው የጦር ጄት በስህተት በንጹሐን መኖሪያ መንደር ላይ ስምንት ቦምቦችን ጥሏል። አየር ኃይሉ በመግለጫው በኬኤፍ 16 ተዋጊ ጄት የስልጠና ተልዕኮ በማካሄድ ላይ ያለ ባልተለመደ ሁኔታ ኤምኬ 82 የተባሉ ቦምቦችን በመኖሪያ መንደር ላይ መጣሉን።
አረጋግጧል። የአየር ድብደባው ከሰሜን ኮሪያ በ25 ኪሎ ሜትር ርቀት ላይ በምትገኘው ቡቼን ከተማ ላይ ሌሊት 10 ሰዓት ላይ እንደተፈጸመ ጦሩ አስታውቋል። በስህተት በተፈጸመው የአየር ጥቃት በንጹሐን ላይ ጉዳት መድረሱን ያስታወቀው አየር ኃይሉ ምን ያክል ሰው እንደተጎዳና የጉዳታቸው መጠን ምን ያክል ነው የሚለውን ግን ከመግለጽ ተቆጥቧል። ከስፍራው የወጡ የመጀመሪያ ደረጃ ሪፖርቶች እንደሚያሳዩት ከሆነ በአየር ጥቃቱ በአራት ሰዎች ላይ ከባድ የአካል ጉዳት ሲደርስ በሶስት ሰዎች ላይ ቀላል ጉዳት ደርሷል። የደቡብ ኮሪያ አየር ኃይል በደረሰው አደጋ ማዘኑን በመግለጽ አደጋው በሰው ሰራሽ ስህተት አሊያም በቴክኒክ ችግር ነው የደረሰው የሚለውን ለማጣራት ምርመራ መጀመሩን አስታውቋል። እንደ ዮንሃፕ ገለጻ የአየር ጥቃቱ የተፈጸመው ደቡብ ኮሪያ ከአሜሪካ ጋር በመተባበር በቡቾን ባደረገችው የቀጥታ የተኩስ ወታደራዊ ልምምድ ላይ ነው። በስህተት ንጹሐን ላይ የተተኮሰው ቦምብም MK 82 የተባለና 227 ኪሎ ግራም ክብደት ያለው ሲሆን በውጊያ ወቅት የጠላት ኢላማዎችን በውስን ሁኔታ ውስጥ ለማጥቃት የሚያስችል ነው ተብሏል። ዘገባው ከአላይን። በሌላ መልኩ እስራኤል በስህተት የራሷን ዜጎች መግደሏን ገለጸች። እስራኤላውያን ድርጊቱን የተቃወሙ ሲሆን መንግስታቸው የታገቱ ዜጎችን በድርድር እንዲያስለቅቅ ጠይቀዋል። እስራኤል በስህተት የራሷን ዜጎች መግደሏን ገለጸች። ለፍልስጤም ነጻነት እንደሚዋጋ የሚገለጸው ሐማስ ከ70 ቀናት በፊት በእስራኤል ላይ ያልተጠበቀ ጥቃት ማድረሱን ተከትሎ በአካባቢው ጦርነት ቀስቅሷል። ይህን ተከትሎም እስራኤል በአጸፋ እርምጃ የጀመረችው ዘመቻ አሁንም የቀጠለ ሲሆን እስካሁን 19,000 ፍልስጤማውያን ተገድለዋል። በሐማስ የታገቱ እስራኤላውያን ለማስለቀቅ በሚል እግረኛ ወታደሮችን ወደ ጋዛ የላከችው እስራኤል በስህተት ሶስት ዜጎችን እንደገደለች ቢቢሲ ዘግቧል። የእስራኤል ጦር ሶስቱን እስራኤላውያን የገደለው በስህተት ጠላት መስለውት እንደሆነ አስታውቋል። በስህተት የተገደሉት የተባሉት ሶስቱ እስራኤላውያን የ28፣ የ26 እና የ22 ዓመት ወጣቶች ናቸው የተባለ ሲሆን ከ70 ቀናት በፊት በሐማስ ታግተው እንደተወሰዱ ተገልጿል። ይህንም ተከትሎ በርካታ ሀገራት እና እስራኤላውያን የሀገሪቱን ጦር ድርጊት የተቹ ሲሆን የታገቱ ዜጎች በድርድር እንዲለቀቁ ግፊት ማድረግ ላይ ናቸው። የእስራኤል ጦር አስከሬንን ሳይሆን ዜጎችንን ከነ ሕይወታቸው ያምጣልን ሲሉ በርካታ ዜጎች በማህበራዊ ትስስር ገጾች ላይ በስፋት እየጻፉ ናቸው ተብሏል። ለእስራኤል የቀጥታ የጦር መሳሪያ ድጋፍ በማድረግ ላይ ያለችው አሜሪካ አሁን ላይ እስራኤል በጋዛ የተኩስ አቁም እንዲደረግ ጠይቃለች። ፕሬዚዳንት ባይደን ከሰሞኑ ባደረጉት ንግግር እስራኤል ያላት ዓለም አቀፍ ድጋፍ እየቀነሰ ነው፣ የተኩስ አቁም እንዲደረግ ለጠቅላይ ሚኒስትር ኔታንያሁ ነግረዋል ብለዋል። የተባበሩት መንግስታት ድርጅትም ጨምሮ በርካታ የዓለም ሀገራት እስራኤል የተኩስ አቁም እንዲታወጅ ግፊት በማድረግ ላይ ሲሆኑ ጠቅላይ ሚኒስትሩ ቤንጃሚን ኔታንያሁ በጦር ወንጀል እንዲጠበቁ በመወትወት ላይ ናቸው። እስራኤል በበኩሏ ከ70 ቀናት በፊት በሐማስ ታግተው ከተወሰዱ ዜጎች ውስጥ 70 ዜጎችን እስካሁን እንዳለቀቁ አስታውቃለች። በመጨረሻም ልዩ ልዩ ወዳደረኳቸው ዜናዎች አልፋለሁ። 770 ሺህ ዶላር የሚያወጡ የአልማዝ ጌጣጌጦችን የዋጠው ሌባ። አሜሪካው ጃይታን ላውረንስ የ32 ዓመት ሰው ሲሆን ከሰሞኑ በፍሎሪዳ ውስጥ ባለ አንድ ቅንጡና ውድ የጌጣጌጥ መሸጫ ሱቅ ውስጥ ይገባል። ከአሜሪካ ሜጀር ሊግ ሶከር እንደመጣና ከኦርላንድ ማጂክ ክለብ እንደሚጫወት ለጌጣጌጡ መሸጫ ይናገራል። የቲፋኒ አልማዝ መሸጫ ማዕከልም ግለሰቡን ወደ VIP ክፍል ካስገቡት በኋላ የሚፈልገውን ጌጣጌጥ እንዲገዛ ምርጫ ያስቀምጡለታል። ለስርቆት የገባው ይህ ሰውም ወዲያውኑ ነበር የአልማዝ ጌጣጌጦቹን ከተቀመጡበት መስረቅ የጀመረው። የጌጣጌጥ ሻጮች ሁኔታውን ከተጠራጠሩ በኋላ ለፖሊስ ማሳወቃቸውን ተከትሎ ወዲያውኑ በስፍራው ይደርሳል። ማምለጥ እንደማይችል የተረዳው ይህ ሰውም እያንዳንዳቸው 609,000 ዶላር እና 160,000 ዶላር የሚያወጡ ሁለት የአልማዝ ጆሮ ጌጦችን ውጧቸዋል። ፖሊስ በስርቆት ወንጀል ጠርጥሮ ያሰረውን ይህን ሌባ ባደረገው ተጨማሪ ምርመራ ማዕድናቱ በሆድ ውስጥ መቀመጣቸውን አረጋግጧል። ግለሰቡ ከዚህ በፊትም ውድ ማዕድናት በሚገኙበት ሱቆች ላይ የረቀቁ የስርቆት ወንጀሎችን በመፈጸም ልምድ አለው የተባለ ሲሆን ከዚህ በፊት 587,000 ዶላር ዋጋ ያላቸው የአልማዝ ማዕድናትን ሰርቆ ነበር ሲል ሲኤንቢሲ ዘግቧል። እንዲሁም በኮሎራዶ ግዛት በፈጸማቸው ተደጋጋሚ ወንጀሎች ምክንያት 48 ጊዜ የእስር ማዘዣ ትዕዛዝ ተላልፎበትም ተገኝቷል። ይሁንና በሌባ ሆድ ዕቃ ውስጥ የተገኙ አልማዞች በምን መልኩ ለባለቤቱ ሊመለሱ እንደታሰበ በዘገባው ላይ አልተጠቀሰም። ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር ቤቴል ነበርኩኝ። ቻናሌን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሰላም ቆዩ።